ጋር ቁጭ ብለን
ወጣቶቹ ወይም ይሄ ጥያቄ ያላቸው ወይም አንተ ከሆንክ ይሄ ጥያቄ ያለህ፣ ጥያቄው በራሱ በተለይ አንደኛ ዲሞክራሲያዊ የሆነ አገር ለመፍጠር በሚደረግ ሂደት ውስጥ፣ ሁለተኛ እንዳልኩት እነዚህ ወጣቶች ጥያቄ እንደነበራቸው ለረጅም ዓመት የዘለቀ እንደሆነ ከመነሻው 93 ዓመተ ምህረትንም ብናየው ከዛ በኋላ የነበረው ጥያቄ በተቃውሞ ውስጥ ያነሷቸው የነበሩ ጥያቄዎች እነዚህ ናቸው። የአርሶ አደሮች መሬት በግፍ ተወስደዋል የሚሉ ጥያቄዎች ናቸው። እነዚህን ጥያቄዎች ማንሳቱ ትክክል አይደለም ወይም ይሄም ጥያቄ ማንሳቱ ትችት አስነስቷል አይደለም ያልኩት። ያንተም አቀራረብ ትችት አስነስቷል አይደለም ያልኩት። የህጋዊነት ጥያቄ አለበት። ምክንያቱም የተቋቋመው ሚዲያ የሚቋቋመው በአንድ ሀገር ውስጥ የሌሎች ሰዎች ሀሳብ እኩል እንዲስተናገድ ኃላፊነት ወስደ ራስን መሸጥ ነው። ቢቻል እንደውም የሚዲያ ላይ የሚሰራ ሰው ወይም ጋዜጠኛ ሰው አገር ሊኖረው አይገባም፣ ብሔር ሊኖረው አይገባም፣ ዘር ሊኖረው አይገባም ነው ዋናው መሰረቱ። በሱ መልኩ የሚገነባ ስብዕና ሊኖረው ይገባል ነው ቢቻል። እንደሱ የሚያደርግ ህግና አሰራር የስነ ምግባር ህጉም የተጻፈውም ህግ ይጠይቃል። ስለዚህ መምረጥ አለብህ። አንተ ደግሞ ማትመርጠው ከሆነ የተጻፈውን ህግ የሚያስተዳድረው መንግስት ደግሞ ሊያስመርጥ ይገባል እያልኩ ነው ያለሁት እና እሱን መርጠህ አትወጣም። በዚሁ ነው ወይ የምትቀጥለው?
የህዝባችን መብት እስከተረገጠ ድረስ፣ የህዝባችን ጥቅም እስከተጣሰ ድረስ፣ መንግስት የራሱን ህግ ጥሶ እስከቀጠለ ድረስ መታገሌን እቀጥላለሁ። በማንኛውም መልኩ ቅድም እንዳልኩሽ ማንኛውም የህግ ድንጋጌዎች በጥንቃቄ እንከታተላቸዋለን። መስመሮቹን ጥሰን አንሄድም። ችግር ካለ ደግሞ ከኢቢኤ ጋር ቁጭ ብለን እንወያያለን። ከማንኛውም የመንግስት ኃላፊ ጋር፣ ከመንግስት አካል ጋር ቁጭ ብለን የምንወያየው ይሆናል። ያም ሆነ ይህ ግን ህግን ከለላ አድርገው የዚህን መብት የህዝብ መሬት እንቀራመታለን፣ ትላንት የተቀራመትነውንም ዛሬም እናስቀጥላለን ብለው የሚሄዱ ከሆነ ደግሞ በሰላማዊ ትግል በተካንበት፣ ዲስፕሊን ባለበት፣ አንድነት ባለበት፣ ውጤት ተኮር በሆነ ስትራቴጂ እየተመራን ትግሉን እንቀጥለዋለን።
ሰላማዊ ትግል ያልከው ቅድምም እንደጠቀስኩት የኦሮሞ ወጣቶች ከባንዲራ ነጭ ባንዲራ ከማሰር ጀምሮ እጃቸውን ወደ ላይ በማጣመር ሰላማዊነታቸውን የሚገልጹበት ትግል ነው ሲያደርጉ የነበረው። በተለይ ወደ መጨረሻው አካባቢ አስቸኳይ ጊዜ አዋጅ ሊታወጅ ሲል ከነበሩት ነገሮች በስተቀረ በጣም ሰላማዊ ነበሩ። አሁን ከዚህ ከመሬቱ ጋር በተያያዘ ሲወጡ በእጆቻቸው ይዘዋቸው የወጧቸው ነገሮች የሚያስፈራሩ የዱላ አይነት ነገሮች ታይተዋል። እና ለምሳሌ ይህን ትግል እናደርጋለን፣ በዚህ መንገድ እንቀጥላለን፣ በቃ ይሄንን ብለሃል። ችግር ቢፈጠር፣ አደጋ ቢፈጠር፣ ግጭት ቢፈጠር ማን ነው ኃላፊነቱን የሚወስደው?
አዎ፣ የመጀመሪያው ቀን አካባቢ ዱላ ይዘው ወጥተው ነበረ። እንደሚታወቀው የሸዋ አካባቢ ልጆች ናቸው። የሸዋ አካባቢ ሰው ደግሞ ሰርግም ሲሄድ ለቅሶም ሲሄድ ዱላ ይዞ ነው የሚወጣው። ያ ግን ትክክል እንዳልሆነ፣ ምክንያቱም በቴሌቪዥን የሚያየውና በሌላው አካባቢ የሚያየው ያንን በሌላ ስለሚተረጉመው ማቆም አለባችሁ የሚል ጻፍን፣ ነገር ናቸው። ከመጀመሪያው ቀን በፊት በኋላ አርጩሜም ይዘው አልወጡም። በ237 አካባቢ ከተማዎች ውስጥ ነው የወጡት። በኦሮሚያ ሙሉ አንድም ነገር ይዘው አልወጡም። 2 ቀን ትልቅ ሰልፍ ተካሂዶ አንድም ንብረት፣ አንድም ህይወት፣ አንድም አደጋ ሳይደርስ በሰላም የጨረሱበት ሁኔታ ነው ያለው። ስለዚህ ምንም አደጋ የለውም።
አደጋው አልደረሰም። ዱላ ብቻ ግን አይደለም። ለምሳሌ ዱላው ላይ ምስማር የተወጉ ታይተዋል። አንዳንድ ቦታ ላይ ገጀራ ታይቷል። አደጋ አልደረሰም። ቢደርስ ኖሮ ማን ኃላፊነቱን ነው የሚወስደው? ለምሳሌ ሰልፍ ሲጠራ ሰልፍ የጠራው ሰው መጀመሪያ የሚጠየቀው ኃላፊነቱን መውሰድ እንዳለበት ነው። እንደዚህ አይነት ነገሮች ሲመጡ ማን ነው ኃላፊነቱን የሚወስደው ነው የኔ ጥያቄ። ቢደርስ ኖሮ አልደረሰም፣ እንመጣበታለን።
ይሄ ኃላፊነት ያለበት movement ነው ሲሆን ባለፉት 5 ዓመታት ከዚህ በፊት የነበረው መንግስት ልጆቹ በተሰለፉ ቁጥር ሀገር ሊያፈርሱ ነው፣ ህዝብ ሊጨርሱ ነው፣ ምንም ችግር ሳይፈጠር ስርዓቱ በሰላም እንዲሸኝ የተደረገበት ሁኔታ ነው ያለው። አሁን ባለበት ሁኔታ የቄሮ ንቅናቄ፣ የኦሮሞ ህዝብ ትግል በደንብ የበሰለ የሰላማዊ ትግል ዲስፕሊን ያመጣ ነው። ይሄንን ደግሞ በተጨባጭ አሳይቷል። ምን ማድረግ አለበት ይሄ ህዝብ፣ ይሄ ወጣት ምን ማድረግ አለበት?
በ theory ሳይሆን በተጨባጭ ዓለም ያደነቀውን ብዙ ችግር ለመፍጠር የመንግስት ኤጀንቶች ያደረጉትን ሁሉ አክሽፎ ለውጥ ማምጣት ችሏል። ላለፉት 6፣ 7 ወራት፣ 8 ወራት ደግሞ ይሄ ትግል ይሄ ሽግግር እንዲሳካ ሲባል ያሉትን ጥያቄዎች በሙሉ አራግፎ ጸጥ ብሎ ተረጋግቶ ኖሯል። አሁን ደግሞ ችግር ሲፈጠርበትና የታገለበት ዓላማ መሸርሸር ሲጀምር ተነስቶ 2 ቀን ሰልፍ አድርጎ ጸጥ ብሎ ተመልሶ ወደ ቤቱ ተመልሷል። ስለዚህ ኃላፊነት ከዚህ የበለጠ ኃላፊነት የለም።
እንዳልከው አደጋ አልደረሰም፣ የተፈጠረ ግጭት የለም። ኃላፊነቱን ደግሞ የሚወጣ እንቅስቃሴ ስለሆነ ያን አድርጎ ተመልሷል ብለሃል። ግን ከግጭት በመለስ ያለውን ውጥረት ፈጥሯል። ወጣቶች በጣም ሰላማዊ የመሆን፣ በጋራ የመስራት፣ አብሮ የመኖር መስተጋብሮቻቸውን ሊያዳብሩ በሚገባቸው ሰዓት ሌላ ውጥረት ፈጥሯል። አንድ አስፈራሪ፣ ሌላ ደግሞ ቡድን አለሁ ብሎ ደግሞ እንደገና ሌላ የተካረረ ውጥረት ፈጥሯል። ይሄ ስሜት ራሱ ችግር አይደለም ወይ? ስሜቱ በራሱ መፈጠሩ፣ አደጋ ባይፈጠር ውጥረት ፈጥሯል። እሱስ ችግር አይደለም?
ውጥረት እንዳይፈጠር፣ ይህ ሽግግር በተሰከነ መልኩ እንዲሄድ ሲባል almost ለአንድ አመት ምንም እንቅስቃሴ አልተካሄደም። In fact እኔም ሀገር ቤት ከገባው፣ ሌሎች የፖለቲካ አመራሮችም ከገቡ በኋላ በአብዛኛው የሰራነው ህዝቡን በማረጋጋት ጥያቄውን እንዲያቆይ፣ ከምርጫ በኋላ እንዲካሄድ እንዲያደርግ። አብዛኛው የወጣት ስራ የለውም። ከ25 ሺህ ሰው በላይ ቆስሏል። አንድ ሰው ካሳ አልተሰጠውም። ከ5,000 ሰው በላይ ሞቷል። ገዳዮች ለፍርድ አልቀረቡም። ማአት ጥያቄዎች አሉ። እነዚህ ጥያቄዎች መነሳት ውጥረት መልሶ ይፈጥራል። ይሄ ውጥረት ደግሞ ሽግግሩን ሊያናጋ ይችላል በሚል ጥያቄዎቹ እንዳይነሱ የቆሰለው ፋሻ አስቀምጦ የቀበረው ህርሙን እንኳን ሳያወጣ ወንጀለኞቹ ገዳዮች ስልጣን ላይ ተመልሰው እየተቀመጡ ዝም ብሎ አልፏል ይሄ ህዝብ። አሁን ሲብስበት በትግሉ ያስቆመው master plan ተመልሶ ሊሰራ ሲያስብ ተነስቶ አይ አይ አቁሙት ብሎ ተመልሶ ቁጭ አለ። ይሄ ውጥረት ፈጥሯል። አዎ፣ ውጥረቱ ወደ opportunity መጠቀም ነው። ለውይይት በማድረግ መንግስትም notice ወስዶ ከእንግዲህ በኋላ እንዲህ አይነት ነገር ውስጥ አለመግባት፣ ማድረግ ካለበት ደግሞ ከህዝብ ጋር ተወያይቶ መሄድ እንዳለበት፣ የሚጻረሩ ፍላጎቶችና interest ኦች ካሉ ደግሞ መወያየት ነው። ውጥረት በራሱ ለአደጋ አያጋልጥም። ውጥረትን ካልተጠቀምንበት፣ ለውይይትና ለድርድር ካልተጠቀምንበት ለግጭት ይጋብዛል። ወደ ግጭት እንዳይሄድ ውጥረቱን አረገብነው። 2 ቀን ተካሄደ፣ ይቁም ተባለ፣ ቆመ፣ ቆመ። የቆመው ደግሞ ምንድን ነው? መንግስትም ይሄን ነገር አስቦበት እንዲያደርግ፣ እንዲወያይ፣ ባለጉዳዮችንም አወያይቶ አደራድሮ መፍትሄ እንዲያደርግ በሚል ቆሟል።
ለምሳሌ አንዳንድ ጉዳዮች ሲኖሩ ድምፅህን ጮክ አድርገህ፣ ድምፅህን ጮክ አድርገህ ማለቴ በጽሁፍ ሲሆን፣ በድምጽ ሲሆን፣ በምስል ሲሆን ይለያያል መረጃ አደራረሱ፣ የመረጃ ፍጥነቱ። ስለዚህ በምስል መጥተህ ድምፅህን ጮክ አድርገህ በቁጣ የምትናገራቸው የምታስተላልፋቸው መልእክቶች አሉ። ለምሳሌ መንግስት ላይ፣ የማትስማማቸው ቡድኖች ላይ እንደዚህ ሲሆን፣ እነዚህን ወጣቶች ግን ጽፈናል፣ ተዉ፣ ዱላ አያስፈልግም፣ ይሄን ነገር መያዝ አያስፈልግም ብለን ጽፈናል አልክ። ግን publicly መጥተህ ያወገዝክበት ሁኔታም የለም። ለምንድን ነው እንደሱ አላደረግም?
ዱላ ይዘው ወጡ። ዱላ ተው ተባለ። ዱላ ተው። ለምን የምታወዝጋቸው?
ሊፈጠር የሚችለውን ነገር ካሁን በኋላ እንደዚህ አይነት ነገር እንዳይፈጠር ወጥተህ መናገር ነበረብህ።
No፣ እነዚህ እኮ አመራር ያላቸው፣ የተደራጁ፣ coordinator ያላቸው፣ ለ5 ዓመት battle tested የሆኑ፣ በቂ ልምድ ያላቸው፣ በቂ የአመራር ሰንሰለት ያላቸው ናቸው። ይሄ ዱላ አያስፈልግም። በሌላው ማህበረሰብ ላይ መደንገጥን ይፈጥራል። ይቁም፣ አያስፈልግም ተባለ፣ አቆሙ። ባያቆሙና በማግስቱ ቢቀጥሉ ወደ ውግዘት ይተላለፋል። እንደሚገባኝ አማርኛውን ካልተሳሳትኩት መጀመሪያ ምክር ነው የሚሰጠው። ምክር ይሰጣል። ያን ምክር ካልተቀበለ አንድ ሰው ወደ ውግዘት ይኬዳል። ውግዘቱን ካልወጣ ወደ መቅጣት ይኬዳል። ስለዚህ በምክሩ አቆሙ። ወደ ውግዘት የሚያደርስ ምንም ነገር የለም።
አመራር ያላቸው ስትል ምን ማለት ነው?
አመራር አላቸው። ያለ አመራር ነው እንደ ሰዎቹን የገለባበጡት?
እሱ ሌላ ጥያቄ ነው። ሌላ ጥያቄ ያመጣል፣ ሌላ ውይይት ይከፍታል። ሌላ ሀሳቦች ያላቸውን ሰዎች ይዞ መወያየት ይጠይቃል። ግን አመራር ያለው ማለት ወይ ድርጅት ነው አይደለም?
ወይ በህቡዕ የሚንቀሳቀስ ነው። በድርጅት ተመዝግቦ የሚንቀሳቀስ ከሆነ ፊት ለፊት መታወቅ አለበት አመራሩ ማን ነው የሚል ነገር። ህቡዕ ከሆነ ደግሞ በህቡዕ መንቀሳቀስ ህግ ባለበት ሀገር ውስጥ ትክክል አይደለም። ስለዚህ ምን ማለት ነው?
ይሄ social movement ነው፣ ህዝባዊ እንቅስቃሴ ነው። ህዝባዊ እንቅስቃሴ ስለሆነ ወደፊት በሂደት ውስጥ በ transition ውስጥ formal የሚደራጅበት ሁኔታ ሊመጣ ይችላል። እስካሁን ግን በሽግግር ውስጥ ስላለ በግልጽ አውጥቶ በዛ በማውጣቱ በቀድሞ ስርዓት ጊዜ አስፈላጊ አልነበረም። ምክንያቱም ቡዳ ይበላዋል ካወጣሽው። ስለዚህ ቡዳ እንዳይበላው ሲባል በህቡዕ የቀጠለበት ሁኔታ ያለው፣ አሁን ደግሞ በሂደት ውስጥ ውይይት እየተካሄዱ ናቸው። Formalize የሚሆንበት
አዎ፣ ግን በቀደመው ስርዓት ውስጥ ማለት ያው በኢህአዴግ ውስጥ ሆኖ ዲሞክራሲ ያስፈልጋታል፣ እስካሁን ድረስ የተሰራው ነገር ስህተት ስለሆነ ታርሞ ይሄዳል የሚል ስርዓት በሚል የያዘው የቀድሞ ስርዓት ስትል የተገረሰሰ ስርዓትና አዲስ የተገነባ ስርዓት ያለ እንዳያስመስል፣ በዛም ውስጥ ሆኖ በጣም በተደጋጋሚ ስንነጋገር ካንተ ጋርም እንደማስታውሰው የህዝብ እንቅስቃሴ ነው። በቃ ወጣቶች፣ በየአካባቢያቸው ያሉ ወጣቶች ወጥተው የተቃወሙት የህዝብ እንቅስቃሴ ነው ስትል የነበረው።
ግን አመራር ያላቸው
በየአካባቢያቸው ያለ ለ5 ዓመት ያህል ስትል በህቡዕ ተደራጅተው አመራር ኖሯቸው ከሆነ እኮ ራሱ ህገወጥ አሰራር ነው ማለት ነው።
ጥሩ
በአስቸኳይ ይፋ ሊደረግ የሚገባው ነገር ነው ማለት ነው። ሌላ ስጋት ነው ማለት ነው።
አይደለም፣ ስጋት አይደለም። ስጋት የሚሆነው ችግር ከፈጠረ ነው። አሁን አንቺ የህዝባዊ እንቅስቃሴ social movement ነው ለምን አልተመዘገበም የምትይው፣ political party ም ያልተመዘገበበት ሀገር ውስጥ ነው ያለ ነው። ሀገሪቷ ውስጥ
Social movement ን አይደለም እያልኩ ያለሁት።
Social movement ነው።
Social movement ኡንማ የህዝባዊ እንቅስቃሴ ነው። በደልን የተቃወሙ፣ ግፍ የደረሰባቸው ሰዎች የፈጠሩት የ social movement የማህበራዊ እንቅስቃሴ ነው በሚለውማ ነው። አሁን ግን አሁን እኮ አንተ እያልከኝ ያለው ለ5 ዓመት ያህል ኔትወርክ ዘርግተው አመራር ያለው እያልከኝ ነው። እሱ ከሆነ ደግሞ ይፋ መደረግ አለበት።
Social movement ነው። Coordinators አሉት። ከዚህ በፊት እንደሚታወቀው አደረጃጀት ጓድ ሊቀመንበር ከዛ እስከ central ኮሚቴ እንደዛ አይደለም። ይሄ የማህበራዊ አደረጃጀት ማህበራዊ base ያለው የማህበራዊ ጥቅሞችን ለመከላከል የሚንቀሳቀስ ንቅናቄ ነው። ልክ እንደ ማንኛውም የሀገሪቱ ሂደቶች ውስጥ በሂደት ራሱን እየለወጠ እየለወጠ የሚሄድበት አካሄድ ሊመጣ ይችላል፣ ሊመጣም ይገባል። እስካሁን አይደለም ማህበራዊ እንቅስቃሴዎች፣ political ፓርቲዎቹ ራሱ አልተቋቋሙም። 107 political party ኢትዮጵያ ውስጥ እየተንቀሳቀሰ ነው። ከነሱ ውስጥ የተመዘገቡት ስንት ናቸው? ስለዚህ በሂደት መሰራት ያለባቸው ምን የዚህ እንቅስቃሴ future ምንድን መሆን አለበት የሚል ሰፊ ውይይት እየተካሄደ ነው። በሂደት አብዛኞቹ ወደ political party absorb እየተደረጉ የሚሄዱበት ሁኔታ ነው የሚመጣው። አብዛኞቹ ወደ NGO እየተለወጡ የሚመጡበት ሁኔታ ነው የሚመጣው። ይሄንን በጥናት እየተሰራ እየሄደ ያለ ነገር ነው።
ማን ነው የሚመራቸው? Like ለምሳሌ የበላዩ አመራራቸው ማን ነው?
የበላይ አመራር አያስፈልግም። ምክንያቱም ይሄ civic society የ civic movement ነው።
No፣ አሁን ያለውን ማለት ነው።
አሁን ያለው ትላንት ያለው ነው። አሁን ያለው ትላንት ያለው ነው። የኔ role ም የትላንትናው role ነው። ስትራቴጂ አማክራቸዋለሁ። አስፈላጊ ሲሆን የ public relation ስራ ሰራላቸዋለሁ። The same ለመጀመሪያው 4 ዓመት የሰራው አሁንም ቀጥሎ እየሄደ ያለ ነው።
ስለዚህ እንደዚህ አይነት ወጣቶች ካሉ አመራር የሚቀበሉ፣ የሚሰሙ፣ እንደገና ደግሞ እንቅስቃሴዎችን የሚታገሉላቸው መብቶች ይዘው የሚሄዱ ወጣቶች ካሉ የተደራጁ ወጣቶች አሉ ማለት ነው፣ ለአንድ ነገር የቆሙ። እንደዚህ አይነት ወጣቶች ባሉበት ሁኔታ ወደ ሚዛናዊ ዘገባ እንመጣበታለን ብዬ ቅድም ያስቀመጥኩትን ሀሳብ ከዘገባው በተጨማሪ የሚደረጉ ውይይቶች አሉ። እነዛ ውይይቶች ለምሳሌ የአዲስ አበባ ዙሪያ የመሬት ጥያቄ ከሆነ ጥያቄው ወይም የሌሎች የኦሮሚያ ክልል ከተሞች የአስተዳደር ሁኔታ ከሆነ ጥያቄው የሚነሳው በውይይት የሕግ ባለሙያዎች ከሆኑ የምትጋብዟቸው፣ አንተ የምትሳተፍባቸው ውይይቶች ላይ እነዛ ሰዎች በጣም ተመሳሳይ ሀሳብ ያላቸው እንወክላለን የሚሉትን ማህበረሰብ ጉዳይ ይዘው የሚመጡ ናቸው። በዛ ንግግሮች ውስጥ ደግሞ የሚጠቀሟቸው ቃላቶች አሉ። ለምሳሌ መጤ፣ ሰፋሪ፣ ባዕዳን። በነገራችን ላይ ማንን ነው ጠላቶቻችን? ባዕዳን የሚባል ቃላት አለ። እሱን እስቲ ጠይቅሃለሁ፣ ታብራራልኛለህ። ማን ነው ጠላት በአንድ ሀገር ውስጥ የሚለውን። እና እንደዚህ አይነት ቃላቶች ወደ ማህበረሰቡ ሲወርዱ በመካረር ደረጃ በተመሳሳይ አቻ በሆኑ የሌላ ማህበረሰብን ጉዳይ በሚያራምዱ ሰዎች ጋር እልህ የመጋባትና ይታያል። በአንደኛው ቴሌቪዥን አንድ ሀሳብ ይመጣል፣ በአንደኛው ቴሌቪዥን በሌላኛው ቴሌቪዥን አንድ ሀሳብ ይመጣል። ከላይ ሆኖ ለሚረዳው ሰው mix ሲደረግ sense ይሰጣል፣ ማለት ትርጉም ይሰጣል፣ ምን እያደረጋችሁ እንደሆነ መሀል ላይ ሆኖ ለሚመለከት። መሬት ላይ ላለው ሰው ግን ለየደጋፊዎቻችሁ የሚያስተላልፈው ትርጉም ሌላ ነው፣ ጥላቻ ነው። ይሄ ለምንድን ነው የሚሆነው? ሚዛናዊነት ባትስማማበት እንኳን ሀሳቡን የሌላኛውን ወገን በአንድ መድረክ ላይ ማምጣት ይጠይቃል እና እነዚህ ነገሮች ግጭትን ከመቀስቀሻ መሳሪያዎች አንደኛው ናቸው እና ለምንድን ነው እንደዚህ አይነት ቃላት የምትጠቀሙት?
ቃላት እንደ ኦኤምኤን አንጠቀምም፣ እንደ ኦኤምኤን አንጠቀምም።
ቆይ ጀዋር፣ እሱ ውይይቶች አሉ። ለምሳሌ ወይም በፌስቡክ ላይ፣ በኦኤምኤን ፌስቡክ ላይ ገብታችሁ የምታደርጓቸው ውይይቶች አሉ። እነሱ ውይይቶች ላይ በጣም ብዙ ቃላቶች ነው የሚሰሙት። እነዚህን ቃላቶች መጠቀም ከመጀመሪያ
አልጠቀማቸውም። እኔ ይኸውልሽ እያጸዳ ነው እንሂድ።
አንተም ባትጠቀመው የምትመራው ሚዲያ ነው።
ይኸውልሽ፣ እነዚህ ቃላቶች በየጊዜው እያስወገድናቸው የመጣ ነው ናቸው። ብዙዎቹ ልጆች ከእንግሊዝኛው ስለሚመጡ የሚጠቀሟቸው ቃላቶች ወደ አማርኛ ሲለወጡ ችግር ይፈጥራሉ። በነገራችን ላይ ራባዶሪ አሁን ነው የተጀመረው እንጂ almost ለ6 ወር የለም። ምክንያቱም አጀንዳ ማስያዝ አልፈለግንም፣ ሽግግሩ እንዲቀጥል ስለፈለግን ዝም ብለን አሁን መልሰን የጀመርነው። የፕሮግራም ላይ የሚቀርቡ በየጊዜው almost ከሚዲያ ውስጥ የሚሰሩ ልጆች በየቀኑ ይወያያሉ፣ ፕሮግራም review ያደርጋሉ። ቃላቶች እንዲቀሩ እየወሰን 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 የምንመጣቸው ነገሮች አሉ። ምክንያቱም ለምሳሌ ከአፋን ኦሮሞ የሚለወጡ ችግሮች አሉ። ለምሳሌ ባዕድ የሚለው ኦርማ ከሚለው ነው የሚመጣው፣ ሌላ እንደማለት ነው፣ ሌላው ሰው እንደማለት ነው። ወደ አማርኛ ሲመጣ ግን direct translation ስለሚወስዱ ባዕድ ወደሚለው ይመጣል። እንዴት እናድርገው? አንዱ የኛ ችግር ለምሳሌ የኛ አንዱ ችግር ብዙዎቹ ልጆች በኦሮምኛ አስበው በአማርኛ ስለሚናገሩ እየተረጎሙ ነው የሚናገሩት። ይሄ መቆም እንዳለበት።
ሰፋሪ የትርጉም ችግር ነው ልትለኝ ነው?
ትክክል። የ settler ከሚለው ነው የሚመጣው። ሰፋሪው settler ከሚለው ነው የሚመጣው። ምክንያቱም ሰፋ ያለ የራሱ theoretical background ያለው ነው። ያም ቢሆን ራሱ በተለይ fragile በሆነው ሁኔታ ውስጥ academic ውስጥ ነፃ ሆነሽ ብዙ ነገር መጻፍ መናገር ትችላለሽ። የ academic ስራን ወደ ህዝብ ስናመጣው ጥንቃቄ ይጠይቃል። በቅርቡ actually አንዱ እዚህ ላይ ነው lecture ስሰጥ የነበረው። የ academic ውስጥ አክርረሽ መናገር ብትናገሪም አንደኛ ትንሽ community ነው፣ understand ያደርግሻል። በዛ በ academic ውስጥ ያለው ማህበረሰብ academic ላይ ያሉ ሰዎችን ብዙ ጊዜ ወደ ሚዲያ ስናመጣ ልክ በ classroom ውስጥ ወይ ደግሞ በ lecture hall ውስጥ ወይ ደግሞ በኮንፈረንስ ውስጥ እንደሚናገሩ ሚዲያ ላይ ሲናገሩ የሚያዳምጠው ሁሉም ህዝብ ስለሆነ ጥንቃቄ እንዳለበት።
አዎ፣ ግን እኮ ይሄ የቃላት ብቻ ጉዳይ አይደለም፣ የሀሳብም ነው። መጤ ሰፋሪ የሚለው ቃል የኛና የእናንተ፣ ከዛ እናንተ መጤ ስለሆናችሁ ሂዱ፣ እናንተ ሰፋሪ ስለሆናችሁ ሂዱ የሚል ትርጉም ያመጣል። ያ ደግሞ ግጭትን ይፈጥራል፣ መፈናቀልን ይፈጥራል። ውጤት አለው፣ መጥፎ ውጤት አለው። የትርጉም ብቻ አይደለም። ያንንም ማለቴ ነው። ከሀሳቡን ራሱ ይጀምራል። የትርጉም ጉዳይ አይደለም። ለምሳሌ ባዕድ የሚለውን እንመጣበታለን ብያለሁ። ግን ይሄ እነዚህ አይነት ቃላቶች ሀሳቡንም ይጨምራል። በነገራችን ላይ ከህጉም በላይ እኮ የማህበረሰብ ህግ፣ የሞራል ህግ፣ የሃይማኖት ደግሞ ስብዕና፣ እነዚህ ነገሮች እኮ ሊገዙት ይገባል አንድን ሰው። እና በሰላም ሲኖሩ የነበሩ ሰዎች፣ በሰላም ተግባቦት ፈጥረው ሲኖሩ የነበሩ ማህበረሰቦች more እንደገና በጣም በሰላም እንዲኖሩ ከመስራት ይልቅ እንዲበተኑ፣ እንዲጣሉ፣ እንዲገፉ መስራት እኮ ተገቢም አይደለም። እነዚህ ቃላቶች ሀሳባቸውም ጭምር ይሄንን ያመጣሉ እና ይሄ አሁን አንተ የምትሰጠውን ትንታኔ ጋር በፍጹም አይሄድም።
ተስማምተናል እኮ። እነዚህ ቃላቶች በፖለቲካ ውስጥ ሲጠቀሙባቸው፣ ብዙ ሰዎች ሲጠቀሙባቸው በእኛ side ብቻ፣ ለምሳሌ ሰገጤ የሚል ነገር ፌስቡክ ላይ እንደ ቀልድ ሲጠቀሙበት ነበረ፣ ስንስቅ ነበረ። አሁን ግን serious political ramification ይዞ መጥቷል። ገጠሬ እንደማለት ነው። Serious የሆነ ramification ይዞ እየመጣ ነው አዲስ አበባ ውስጥ። እነዛን እየተወያየን ማስቀረት መቻል አለብን። ከዚህ በፊት የነበረው ለምሳሌ ህወሓቶች ላይ ስንናገረው የነበረው፣ የተለያዩ አመራሮች ሲናገሩ የነበሩ ነገሮች መጨረሻ ላይ አላስፈላጊ ትርጉም ይዘው በህዝቦች ህይወትና ህልውና ላይ ችግር እየፈጠሩ ነው ያሉት። በኦኤምኤን side ወይ ደግሞ በኦሮሞ side ብቻ ሳይሆን በማንኛውም side ቢሆን የሚዲያ council ይቋቋም። ያ ብቻ አይደለም፣ የፖለቲካ አመራሩ ቁጭ ብሎ ይወያይ ስለነበረው እኔና አንቺ አሁን የምንወያየውን ነገሮች peer review አንዱ አንዱን መተቸት፣ የኦሮሞን ህዝብ መብት ለማስከበር የግድ ሌላውን ማንኳሰስና ማሳነስ የለብንም። አንዳንዴ ከኦሮሞ side ሲነሳ normal የሚመስል ነገር በሌላው ማህበረሰብ ክፋት ሊፈጥር ይችላል። አንዳንዴ በአማራው side የሚነሳ ጉዳይ ለአማራው ማህበረሰብ አክቲቪስት normal ሊመስል ይችላል። ኦሮሞው ጋር፣ ሶማሌው ጋር ችግር ሊፈጥር ይችላል። ስለዚህ የሚያዋጣው ምንድን ነው? በመወያየት አቋምህን ይዘህ ቀጥል፣ advocacy ህን ቀጥል። ግን እነዚህ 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 አይነት ቃላቶች እኛ ጋር ክፋት ይፈጥራሉ ብሎ መወያየቱ ተገቢ ነው። Perfect ነን፣ ችግር የለብንም፣ no way፣ imperfect ኦች ነን። የምንሰራቸው ስራዎች በ passion ልንሰራቸው እንችላለን። በተለያየ ምክንያት ስህተቶች ልንፈጥር እንችላለን። ግን አንድ ነገር ላረጋግጥልሽ፣ ከስህተት እንማራለን፣ እያስቀረን እንሄዳለን። ምክንያቱም አላማችን የህዝባችንን ጥቅምና መብት ማስከበር ነው እንጂ የሌላውን ህዝብና መብትና ጥቅም መጉዳት አንፈልግም። In fact የኦሮሞ ህዝብ መብትና ጥቅም ብቻውን እንደ ደሴት የሚጠበቅ አይደለም። አማራው ሰላም ከሌለ፣ ጉራጌው ሰላም ከሌለ የእኛ መብትም አይጠበቅም። ስለዚህ እኛ የምንሰራው፣ እዚህ የምንሰራው ስራ ጎረቤቶቻችን ላይ፣ ወንድሞቻችን ላይ ችግር የሚፈጥር ከሆነ ለእኛም ችግር ነው እና ያን ግን በእንዲህ አይነት ውይይት እያዳበሩ መሄድ ይጠይቃል።
በሀሳብ ደረጃ ማለት በመቀበል ደረጃ ጥሩ ነገር ነው ያነሳው። ይሄ ተግባራዊ የሚደረግ ከሆነ። ባዕዳን ላይ ግን ኢትዮጵያ ውስጥ በጣም ብዙ ጥያቄዎች አሉ፣ ያልተመለሱ፣ የማያግባቡ፣ ማህበረሰቡን መፈታት ያለባቸው ጥያቄዎች አሉ። እዚህ የኢትዮጵያ የፖለቲካ ሂደት ውስጥ እንደ አንድ የፖለቲካ ጉዳዮችን እንደሚዘግብ ሰው እኔም ብጠይቀኝ በጣም ብዙ ጥያቄዎች ይታዩኛል፣ በየጊዜው ሲነሱ የነበሩ ያልተመለሱ መመለስ አለባቸው። ሰዎችን የማያግባቡ ጉዳዮች ተመልሰው የህግ የበላይነት መከበር አለበት፣ ሰዎች በሰላም እንዲኖሩ። ባዕዳን ጠላቶቻችን ግን ምን ማለት ነው? እነዚህ ሰዎች የማያግባባቸው ሀሳብ አለ ማለት በአንድ ሀገር ውስጥ እየኖሩ በኢትዮጵያ ውስጥ የሚኖሩ ህዝቦች አልተግባቡም ማለት አንደኛው ለአንደኛው ባዕዳን ማለት ምን ማለት ነው? ባዕዳን ማለት
ባዕድ ማለት እንግዲህ ከቅድም እንዳልኩሽ ከአፋን ኦሮሞ እየተተረጎመ የሚመጣ ነው። ባዕድ ማለት ሌላው ማለት ነው። የግድ አማራ ወይ ሶማሌ ማለት አይደለም። ኦሮሞስ ለምሳሌ አንድ ጎሳ ካለ ሌላኛው ጎሳ ባዕድ ነው የሚሆነው፣ ከዛ ጎሳ ውጭ የሆነው ኦርማ ማለት ነው። ኦርማ ማለት እዚህ group ውስጥ የሌለ። ቃሉ politicize ሆኖ አሁን ወደ ባዕድ የሚለው ሲተረጎም እንዴት ትርጉም ችግር ሊኖረው እንደሚችል አሁን እረዳዋለሁ። ሆኖም ግን ባዕዳን ሲል አንድ የኦሮሞ አክቲቪስት ወይ አመራር ሌላው ማለት ነው። ጠላቶች የሚለው በመንግስት ላይ ነው ሁሌ የሚነጣጠረው፣ በመንግስትና በተደራጁ ቡድኖች ላይ ነው የሚነሳው። Of course ለምሳሌ የወያኔን ስራ የወያኔን
አግላይ አይደለም። ባዕድን ጨርሰን እንዲ ባዕድ ማለት በዚህ ከተስማማን አግላይ ከሆነ፣ ሌላ ትርጉም የሚያሰጠው ከሆነ በማህበረሰብ ውስጥ ማስወገድ አያስፈልግም?
ማስወገድ ያስፈልጋል። እሱም ብቻ አይደለም። ቅድም ያመጣሽው መጤ የሚለውን፣ ሰፋሪ የሚሉ ነገሮች መወገድ አለባቸው ካለው አሁን ፖለቲካ አቋም በማንኛውም side ቢሆን መወገድ አለባቸው። የትልቁ ነገር ግን መረዳት ያለብን ምንድን ነው፣ የ politics always othering አለው። ይሄ ችግር ይፈጥራል። እነዚህ መፍታት የሚቻለው ግን ዝም ብሎ አንዱ እዛ ቁጭ ብሎ አንዱ በመተቸት፣ አንዱ እዛ ቁጭ ብሎ አንዱ በመተቸት አይደለም። አብሮ ቁጭ ብሎ በመማማር የፖለቲካ ውድድርና ፉክክር ሽኩቻ ይቀጥላል። ፉክክርና ሽኩቻ ወደ ግጭት እንዳይገባ ከተፈለገ በመወያየት ይሄ ይሄ የምትጠቀሙት ቃላት ከናንተ ጥቅም ማስከበር አልፎ የእኛም ማህበረሰብ ይጎዳል፣ ያስከፋል። ይሄ ይሄ ያካሄዳችሁ የሚለውን እኛም አሁን አንቺ እኔ እዚህ ስለተቀመጥኩ እንጂ ሌላ ሰው ብታስቀምጪና አንድ የአማራ አክቲቪስት፣ የትግራይ አክቲቪስት ብታስቀምጪ ችግር አለው።
ግን አሁን ያነሳኸው ሰዓታችን ገና በጣም ብዙ ሰዓት ያለ ይመስሎ ነበር። የሚነግረኝ አቀናባሪው ኢንጂነሩ 5 ደቂቃ እንዳለኝ ብቻ ነው። እነሱ ነገሮች በመንግስት ስልጣን ላይ ያለ አመራር አካል ሲሆን ይለያል። ምክንያቱም በቀጥታ ጉዳዩ በመንግስትና በሚቃወመው፣ መብቱን በሚጠይቀውና በመንግስት በኩል ነው። አሁን በህዝብና በህዝብ መካከል፣ ምክንያቱም መንግስት አለ፣ ህዝብ አለ፣ አክቲቪስት አለ፣ የመብት አራማጅ የሚባለው ነገር አለ። የሚሆነው በሁለቱ መካከል ነው። ደጋፊዎቹ የሚረዱት በመንግስትና በህዝብ መካከል እየተደረገ ያለ ነው ብለው ሳይሆን በአንደኛው የመብት አራማጅ እና በአንደኛው የመብት አራማጅ መካከል የሚደረግ ነው። በነገራችን ላይ ይሄ ጥያቄ ዛሬ የኦሮሞ ሚዲያ ኔትወርክ ዳይሬክተር አንተ ስለመጣ ለአንተ አነሳ ነው እንጂ ሌላውን ቢመጣ ይህንን ተመሳሳይ ጥያቄ ነው የምናነሳው። እንደዚህ አይነት የሚዲያ ጦርነት የሚፈጥረው ነገር ከሚዲያው ከሚፈለግበት ተግባር ውጪ አልፎ የሚዲያ ጦርነት ሲከፍት የሚመጣውን ማህበረሰቡም ሊረዳው ይገባል፣ ሌላውም ሊረዳው ይገባልና በተመሳሳይ ቢመጡ ተመሳሳይ ጥያቄዎችን ነው የምንሰነዝረው። ሌላውንም ተመሳሳይ ጥያቄ እንጠይቃለን ማለት ነው። ያለን ሰዓት ግን ስለተጠናቀቀ አሁን ባወራናቸው፣ አሁን በተነጋገርንባቸው ሀሳቦች ዙሪያ ወደፊት ምንድን ነው ሚዲያን በተመለከተ ኃላፊነትን ለመውሰድ የምትገባው ቃልም ሊሆን ይችላል፣ እነዚህን ያመንክባቸውን ጉዳዮች ማለት ነው።
የመጀመሪያ ኦኤምኤን ከማንኛውም ሚዲያ ካመዛዘንነው የተሻለ አሰራር አለው ብዬ ነው የማስበው። ይሄንን ደግሞ ኢቢኤን ብቻ ሳይሆን in fact ማንኛውም ገለልተኛ ወደ ቡድን ቁጭ ብሎ እንዲመዝነው እፈልጋለሁ። በተለይ በ same wave ላይ ካሉ ሚዲያዎች የተሻለ tone ያለው፣ የተሻለ የዲስፕሊን ያለው፣ የተሻለ ስራ እየሰራ ያለ ነው ብዬ ነው የማስበው። ወደፊት መሻሻል ያለባቸው ብዙ ነገሮች አሉ። በቤት ውስጥ መሻሻል ያለብን ነገሮች አሉ። ካለው የሀገራችን ነባራዊ ሁኔታ ጋር እያነጻጸርን በተሻለ መጠን ህዝቦችን ሊያቀራርብ፣ ይህን ሽግግር ሊያሳካ የሚችል ስራ መስራት አለብን። ይህን ለማድረግ ግን ኦኤምኤን ብቻውን፣ ቪኦኤ ብቻውን አይችልም። አንደኛ የሚዲያ house ኦች በሙሉ አብረው ቁጭ ብለው እስካሁን ሚዲያ በአጠቃላይ እየሰራ ያለው ነገር የሀገርን ሽግግር እየደገፈ ነው ወይ እየጎዳ ነው? እየጎዳ ከሆነ እንዳይጎዳ በምን መልኩ ማሻሻል አለብን? Almost regular በሆነ መልኩ ተከታትሎ ካልሄደ አዲስ አበባ ውስጥ ቁጭ ብለሽ በኤፍኤም የሚተላለፈው ነገር ብትሰሚ በጣም እንትን አለው። ያም ሆኖ ይህ ግን ሚዲያው በጣም የቀጨጨ ስለሆነ እያደገ በሄደ ቁጥር ራሱን እንዲያሻሽል በመንግስትና በሚዲያ መካከልም፣ በሚዲያ መካከልም፣ በሚዲያና በህዝብ መካከልም ሰፊ ውይይትና መማማር አስፈላጊ ነው። በዚህ ላይ በተቻለ መጠን እኔም contribute አደርጋለሁ።
ታደርጋለህ ብለን ተስፋ እናደርጋለን። ሰዓታችን ስለተጠናቀቀ እዚህ ላይ እናቋርጠው፣ ግን መልሰን እናገኝሃለን ብዬ ተስፋ አደርጋለሁ። በአካልም ባይሆን በሬዲዮ። ለዛሬ እናመሰግናለን እዚህ ስቱዲዮ ስለመጣህ። የፌስቡክ ተከታታዮቻችንና የሬዲዮ አድማጮቻችን ውይይታችንን እዚህ ላይ አብቅተናል። ከመነሻው እንደተናገርነው የሚዲያ ኃላፊነትና ተግባር ምን መሆን አለበት በሚለው ላይ ነው የተወያየነው። እንግዲህ ሌሎች ባለሙያዎችን ደግሞ ይዘን እንመለሳለን። ለዛሬ እናመሰግናለን ጀዋር።
ጽዮን፣ እኔም አመሰግናለሁ።